እንዴት ናችሁ? ሰላም ነው? ሁሉ ሰላም አለን። እግዚአብሔር የተመሰገነ ይሁን። የተከበራችሁ የሆሳዕና ቲቪ ተከታታዮቼ፣ ጓደኞቼ እንዴት ናችሁ? ደህና ናችሁ? ዛሬ ምን መሰላችሁ? ቆሜ እንደዚህ መቀረጽ የፈለኩበት ምክንያት ምንድን መሰላችሁ? ድብርት ወይም stress ሲመጣ ምን ታደርጋላችሁ? እኔ ወይ ድብርት ወይ stress ሲመጣብኝ ምንድን ነው የማደርገው? በመጀመሪያ ደረጃ የእውነት stress ን የሚከላከሉ ከሻይ አይነቶች ልንገራችሁ። አረንጓዴ ሻይ አነቃቂ ነው። አረንጓዴ ሻይ ያነቃቃል። ጦስኝ በጣም stress ያስወግዳል። የእውነቴን ነው የምነግራችሁ፣ stress ያስወግዳል ጦስኝ ሻይ። ሌላው ደግሞ እንትን የስጋ መጥበሻ ሻይ፣ ሻዩን አፍሉትና ሻዩን ጠጡ፣ ፍጹም ደስተኛ ነው የምትሆኑት። እና እኔ አሁን ትንሽ ደብሮኝ ነበረ፣ የእውነቴን ነው የምነግራቸው፣ ትንሽ ደብሮኝ ነበረ። እንደዚህ በቃ ወንበሬን እንደዚህ ገለብ አዞርኩትና ለምንድን ነው ቆሜ ራሴን መጀመሪያ የጦስኝ ሻይ ጠጥቻለሁኝ። የጦስኝ ሻይ ስጠጡ ንቅት ነው የምትሉት እና ለምንድን ነው የሚደብረኝ ብዬ ሳስብ የጦስኝ ሻይ በጣም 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 stress ይከላከላል፣ ጭንቀትን ያስወግዳል። በነገራችን ላይ ሻይ በሙሉ ማለት ነው፣ ሻይ በሙሉ stress ን ያስወግዳል። ሲበዛም ጥሩ አይደለም። ነገር ግን ሻይ የሚጠጣባቸው ጊዜያቶች አሉ። ለምሳሌ ልንተኛ ስል አረንጓዴ ሻይ ብንጠጣ ፍጹም እንቅልፍ አይወስደንም። ይህንን እወቁ። አረንጓዴ ሻይ ልተኙ ስትሉ እንዳትጠጡ፣ ጦስኝ ልተኙ ስትሉ እንዳትጠጡ፣ እንቅልፍ ያባርራሉ። የመነቃቃትን የጥቁር አዝሙድ ሻይ እንቅልፍ ያስወስዳል። የጥቁር አዝሙድ ሻይ መጠጣት ትችላላችሁ፣ እንቅልፍ ያስወስዳል። አረንጓዴ ሻይ እና ጦስኝ ሻይ ግን normally ሻይ ይሄኛውም ሌሎች ሻዮችም ጥቁር ሻይ እንቅልፍ አያስወስድም። ስለዚህ እንቅልፍ ለመተኛ ስትፈልጉ የጦስኝ ሻይ፣ የቀረፋ ሻይ፣ የቅርንፉድ ሻይ መጠጣት ይቻላል። እኔ ሙዝ ስበላ፣ የአረንጓዴ ሻይ ስጠጣ፣ ጦስኝ ሻይ ስጠጣ እንቅልፍ አይወስደኝም። በጣም ቁጭ ብዬ ነው። በተለይ ደግሞ ቡና ስጠጣ ማለት ነው። አሁን ቡና በቃ ወደ ማታ መጠጣት ትቻለሁ ማለት ይቻላል። በጣም አነቃቂ ነው። ጥቁር አዝሙድ ዘይቱና ጥቁር አዝሙድ ሻዩ ግን እንቅልፍ ያስወስዳል። እንቅልፍ እንድንተኛ ያደርገናል እና እነኝህን ነገሮች መጠቀም ትችላላችሁ። እኔ አሁን stress ን በምን እንከላከል? አንደኛ መጽሐፍ ማንበብ እንችላለን። ሁለተኛ ነገር ደግሞ መጻፍ፣ የቀን ቀን ነገራችሁን ጻፉት። ዛሬ የገጠማችሁትን ነገር መጻፍ፣ በየጊዜው በየሰዓቱ የሚደርሳችሁ ነገር diary ለራሳችን ሊኖረን ይገባል እና መጻፍ ልክ ስንጽፈው ከአእምሯችን አውጥተን ስንጽፈው ያ የምንጨነቅበት ጉዳይ ጥሎን ሽው ነው የሚለው እና stress አንዳንዴ ጭንቀቶች ሲኖሩ በራስ አለመተማመንንም ያመጣሉ እና እኔ ምንድን ነኝ እኔ ድብርት፣ ሰው ሰብሰብ ወዳለበት ቦታ መሄድ፣ አረንጓዴ ነገሮችን ማየት፣ አዳዲስ ነገሮችን ማየት። እኔ ግን የማደርገው ልንገራችሁ፣ የሆነ stress የሆነ ነገር በምጨነቅበት ጊዜ ዝንጥልና ሄጄ ፎቶ ነው የምነሳው። ፎቶ እነሳለሁ። በጣም ነው ደስ የሚለኝ። በቃ ፎቶ ስነሳ ያንን ቀን ስለሚያስታውሰኝ ልቅቅ ይለኛል። ፎቶ መነሳት በጣም ነው የምወደው እና አንዳንዱ ፊልም ያያል፣ አንዳንዱ ተኝቶ ያለቅሳል፣ አንዳንዱ ብዙ ይበላል ሲናደድ። እኔ አዎ ስናደድ ብዙ እበላለሁ፣ እናደዳለሁ። ከተናደድኩ ጭንቀት ካለብኝ ብዙ ነገር እንቅልፍ ራሱ ይወስደኛል። የሚያስጨንቀኝ ነገር ካለ እንቅልፍ ይወስደኛል። ከዛ ክብደቴን እጨምራለሁ ማለት ነው። አሁን ግን ትንሽ ድብርት ነው እንጂ stress የለብኝም። እግዚአብሔር የተመሰገነ ይሁን። የሚያስጨንቀኝ ነገር የለም። ድብርት ግን ካለ ጥሩ አይደለም፣ ክብደትም ይጨምራል እና ክብደቴም ተስተካክሎልኛል። እግዚአብሔር የተመሰገነ ይሁን። በጣም አሪፍ ነው። አሁን የጠበቡኝን ልብሶች ሁሉ አንስቼ መልበስ እችላለሁኝ። ክብደቴ ተስተካክሏል። ነገር ግን Stress ን የምታስወግዱበትን መንገድ ነግሬያችኋለሁ። መጽሐፍ ማንበብ ወይም መጻፍ፣ diary ላይ መጻፍ፣ የየዕለት ነገራችሁን በሙሉ ጻፉት። አልፎ ስታነቡት እንዴት ደስ ይላችኋል መሰላችሁ። ጭንቅላታችን፣ ራሳችን፣ አይምሯችን የማያስታውሰው ነገር ወረቀት ሲያስታውሰን በጣም ደስ ይላልና diary ሁልጊዜ ያስፈልጋል። የየዕለት ተግባራችን በተለይ ደግሞ አሳዛኝ የሚባሉ ነገሮችን ወይም ደግሞ አስደሳች የሚባሉ ነገሮችን መጻፍ ጥሩ ነው። ያው እንግዲህ stress ን በዚህ መልኩ እንከላከል ለማለት ፈልጌ ነው። እንደገና ደግሞ ብቻችሁን መሆን፣ አንዳንዴ ብቻችሁን፣ አሁን እኔ እዚህ ብቻዬን ነኝ፣ እዚህ ቢሮ ውስጥ ነኝ ያለሁት፣ ብቻዬን ነኝ፣ ብቻዬን ነኝ እና እንደምታዩት ያው አልቆለፍኩትም። በቢሮ በወንበር ነው ያስደገፍኩት። ምክንያቱም ከቆለፍኩት የሚፈልግኝ ሰው ካለ የለችም እንዳልባል ቆለፍኩትም፣ በወንበር አስደግፌዋለሁኝ። እና ብቻችሁን እንደዚህ በቃ ዘና ፈታ ብላችሁ ብቻችሁን፣ አሁን እኔ ይሄን ቪዲዮ ስቀርጽ እኔ ደስ ይለኛል፣ ደስተኛ ነኝ፣ በቃ ደስተኛ ሆኜ ነው የምቀርጸው። እና ብቻችሁን በቃ አንዳንድ ጊዜ ስፖርት ሁሉ መስራት ትችላላችሁ እኮ፣ እንደዚህ ብቻችሁን ዘና ፈታ ብላችሁ ስፖርት መስራት፣ ራሳችሁን relax ይሁን። እዚህ ቢሮ ውስጥ የሚያበሳጭ ሰው ይኖራል። ቤት ውስጥ የሚያበሳጭ ሰው ይኖራል። መንገድ ላይ የሚያበሳጫችሁ ነገር ይኖራል። በቃ አብዛኛው ቪዲዮ ላይ እንደነገርኳችሁ ክህደት ሊፈጸምባችሁ ይችላል። ስለዚህ እራሳችንን ደስተኛ፣ ሁለት ጊዜ አንወለድም። ሁለት ጊዜ ኃጢአትን ሁሉ ነው እንጂ መጸየፍ ያለብን መጥፎ ነገሮችን ነው እንጂ ራስን ማስደሰት በቃ ራስን የሆነ እኔ አሁን የብቻ ዓለም አለኝ። የሚገርማችሁ የብቻ ዓለም፣ የብቻ ዓለም አለኝ። ደስ ይለኛል። በቃ ብቻዬን ሆንና ብዙ በቃ የብቻዬ ዓለም እፈጥራለሁ ማለት ነው። የብቻ ዓለም መፍጠር ደግሞ በጣም ለራሳችሁ ጊዜ፣ ለራሳችሁ ያላችሁን ዋጋ የምታብሰለስሉበት፣ ለራሳችሁ ጊዜ ስትሰጡ፣ ለራሳችሁ በቃ እንዴት ብዬ ልንገራችሁ እና ለብቻ ብቻ ሆኖ ራስን ማሰብ፣ ራስን ማየት፣ ከራሳችሁ ጋር ማውራት በጣም ጥቅም አለው። ብዙ ጊዜ ብቸኛ መሆን ጥሩ አይደለም። ብቸኝነት ጥሩ አይደለም። ግን የራሳችን ዓለም ሊኖረን ይገባል። የራሴ ዓለም አለኝ እኔ፣ የራሴ በቃ የራሴ ዓለም አለኝ። ስለዚህ stress ሲኖር ሻይ ጠጡ፣ የራሳችሁ ዓለም ይኖራችሁ፣ relax አድርጉ፣ ከራሳችሁ ጋር አውሩ፣ ጭንቀትን አስወግዱ። እኔ አሁን stress የለም ብያቸዋለሁ። Stress ምንም የለም፣ አልፏል። እግዚአብሔር ይመስገን ይሁን። Stress የለብኝም። ድብርት፣ አሁን ድብርት ስለገጠመኝ ነው። ድብርት ነገር የሆነ ድብር የሚላችሁ ነገር የለም። ድብርት ነው፣ ድብርት ነው። እሱ ደግሞ ይለቃል። ስለዚህ ያንን የሚያበሳጫችሁን ነገር፣ የሚያሳስባችሁን ነገር ጻፉትና ከዛ በኋላ ignore አድርጉት። ብትፈልጉ ጽፋችሁ ቀዳችሁ ጣሉት። ከዛ ውልቅ ብሎ ነው የሚወጣላችሁ፣ የሚጠፋላችሁ። እና ይህን ይመስላል ዛሬ። ስለተከታተላችሁኝ አመሰግናለሁ። በጣም ስለተከታተላችሁኝ እጅግ አድርጌ ነው የማመሰግነው። መልካም ምሽት ይሁንላችሁ። Bye.